ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እህት ወንድሞች፣ እንዲሁም ክርስቲያን ወገኖች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እላለሁኝ። ዛሬ ይዤላችሁ ወደ መጣሁበት ሳመራ የማይሰሙት ያሸንፋሉ ይላል። አዎ ያልሰሙት ያሸንፋሉ፣ ያሰቡበትም ይደርሳሉ። በአንድ ወቅት ላይ ነው አንድ የሀገሪቱ ንጉሥ ከፍተኛ ሀብትን የሚያሸልም ውድድር ለሕዝቦቹ ያዘጋጃሉ። ውድድሩም ማንም ደፍሮ ለመውጣት የማይሞክረውን እጅግ ረጅሙን ተራራ መውጣት ነበረ። አቅሙ ብርታቱ አለኝ የሚል ሁሉ ውድድሩ ላይ እንዲሳተፉ አዋጅ ተነገረ። በከተማው ውስጥም መነጋገሪያ ሆነ። በየመንደሩ በየቤቱ የልጅ የአዋቂ ወሬ ሁሉ ስለ ውድድሩ ሆነ። ማን ነው ያንን የቆመ ተራራ የሚወጣው? ማን ነውስ የሚያሸንፈው? የትኛውስ ጀግና ነው ጫፍ የሚደርሰው? ሞቱን የናፈቀ ካልሆነ በስተቀር እየተባባለ ይወራ ጀመረ። አዎ ያችን ተራራ ማን ይወጣት ይሆን? ሽልማቱ ያጓጓቸው በውድድሩ ለመሳተፍ ተመዘገቡ። የውድድሩ ቀን እየተቃረበ ሲመጣ ግን ብዙዎቹ ውድድሩ ላይ መሳተፍ ቢፈልጉም በሕዝቡ ወሬ ተሸብረው ከውድድሩ ራሳቸውንም አገለሉ። ልባቸው በፍርሃት ራዳ ተውጣለች። ራሳቸውን ከውድድሩ አገለሉና ሌሎች ጥቂቶቹ ደግሞ ፍርሃታቸውን በውስጣቸው ምቅ አድርገው ይዘው ወደ ውድድሩ ቀረቡ። በንጉሱ አስጀማሪነት ውድድሩ ተጀመረ። የሀገሪቱ ሕዝብ ሁሉ ውድድሩ ወደሚካሄድበት ቦታ ሁሉም ተሰበሰቡ። ውድድሩም ከተጀመረ በኋላ ተወዳዳሪዎቹ ባላቸው አቅም በሙሉ የቆመውን ተራራ እየጓጠጡ መውጣቱን ተያይዘውታል። የተመልካቾችም ጩኸት ከፍ ብሎ ይሰማ ጀመረ። ሆሆ መሞት ፈልገዋል ይላሉ። አንዱ ቢቀርባቸውስ ይላል። ሌላኛው ደግሞ ወይ ቅብጠት ይላል። ሌላኛው አፉን በእጁ ይዞ ይስቃል፣ ይሳለቃል፣ ያሽሟጥጣል። ከውድድሩ ይልቅ ለተመልካቾች ወሬ ጆሯቸውን የሰጡ ብዙ ተወዳዳሪዎች እውነታቸው እኮ ነው፣ በወድቅስ ብለው ማሰብ ጀመሩ። በፍርሃት ልባቸው ተውጣለች። ወዲያውኑም እያንዳንዳቸው መውጣት ከጀመሩ በኋላ ትንሽ ከተጓዙ በኋላ ከተራራው ላይ ብዙም ሳይጓዙ አንድ በአንድ ይወድቁ ጀመረ። ሌሎች ተወዳዳሪዎች ግን እንደምንም ተቋቁመው ተራራውን መውጣት ቀጥለዋል። ተመልካቾችም ጩኸታቸው በረከተ፣ ወሬያቸውም እንደቀጠለ ሆነ። ከተራራው ላይ ወደ ወደቁት ተወዳዳሪዎች እየተጠቋቆሙና ከንፈር እየመጠጡ እያሽሟጠጡ አላልናችሁምን? ለመሰበር አሊያም ለመሞት ነው ብለናችሁ አልነበረም እያሉ ይሳለቁባቸው ጀመረ። ተወዳዳሪዎቹ ይህንን የተመልካቾችን ምስክርነት ሲሰሙ መርበትበትና መሸበር ጀመሩ። ተራራው አላልቅ አላቸው፣ ይበልጥ ገዝፎ ታያቸው። ጫፉስ የሰማይ ያህል ራቃቸው። ተስፋም ቆረጡ። አዎ አንድ በአንድ ይረግፉ ጀመረ። ተመልካቾች ይኸው ያልነው አልቀረም እያሉ መሳለቃቸውንም ቀጥለውታል። በመጨረሻም ሁሉም ተወዳዳሪዎች ረገፉ፣ አንዱ ብቻ ሲቀር። አዎ አንዱ ጀግና ቀርቷል። አንዱ ተወዳዳሪ የተራራው ጫፍ ላይ ወጣ፣ ውድድሩንም አሸነፈ። ህዝቡ ጉድ አለ። እነዛ ሲሳለቁ የነበሩት ማመን መናገር አቃታቸው። ለማሽሟጠጥ እጆቻቸውን አፎቻቸው ላይ ያደርጉት የነበሩት እነዛ በአድናቆት ጭንቅላታቸውን ያዙት። እንዴት ሊሆን ቻለ? እንዴት እንደዛ ሊሆን ቻለ? ይህንን ረጅም ተራራ እጫፉ ላይ ወጣው ይሉ ጀመረ። አዎ ጀግናው ግን የማንንም ወሬ ባለመስማት የፈለገበት ቦታ ደርሷል። ንጉሱም እጅግ ተደነቀ። ያ ሁሉ ተወዳዳሪ ሲወድቅ እሱ እንዴት ሊያሳካው እንደቻለ በግርምትና በአድናቆት ሊጠይቀው ፈልጎ ያንን የጀግኖቹን ጀግና የሆነውን ተወዳዳሪም አምጡልኝ አለ ንጉሱ። አሸናፊው ተወዳዳሪም ሲመጣ ግን የማይጠበቅ መስማት ስለማይችል ነበረ ያችን ተራራ ሊወጣት የቻለው። ንጉሱ ያሸነፈበት ምስጢር ተገለጸለት። አዎ ያሸነፈው መስማት የማይችል በመሆኑና የተመልካቾችን ፍርሃት የሚዘራ እንደማይችል መዝራት እንደማይችል የሚገልጽ ወሬዎችን ባለመስማቱ ነበረ። ስኬት እንዲህ ነው። እነዛ እንደማትችል የሚነግሩህ፣ እነዛ የማይሞከር የማይደፈር ነው የሚሉህ፣ እነዛ የተስፋህን ጭላንጭል በአፋቸው የሚያጠፉብህ የሚያጨልሙብህ፣ እነዛ አርፈህ ተቀመጥ አትችለውም የሚሉህ፣ እነዛ በቃላቶቻቸው ፍርሃትን በውስጥህ የሚዘሩብህ፣ እነዛ አብደሃል እንዴ አረፈ ተቀመጥ የሚሉህ፣ እነዛ ተሳላቂዎች፣ እነዛ ሁሉ የውድቀት መንስኤዎች ናቸው። ስለዚህ ምን ልልህ ፈልጌ መሰለህ ወዳጄ፣ እህት ወንድሞቼ፣ ስኬትን መጎናጸፍ ከፈለግ የማይቻል ነው ለሚሉህ ጆሮህን አትስጣቸው። አዎ ወደ ስኬት ስንሄድ ወደ ኋላ ሳይሆን ወደፊት እንመልከት። ምክንያቱም አንድን ነገር ስንጀምረው አሳካዋለን እናሳካዋለን ወይም አደርገዋለሁ ብለን ውስጣችንን ማሳመን ግድ ይለናል። ውስጣችንን ካሳመንነው ወደ ሰው ለማማከርም አንሄድም፣ ሰው የሚለንንም አንሰማም። ምክንያቱም ውስጣችንን አሳምነውነዋል። ያንን ነገር እናደርገዋለን እንጂ አላደርገውም፣ አልችለውም አይባልም። አንድ ሰው አንድ ነጋዴ ወደ ንግድ ቦታ ሲሰማራ የአማ ትርፍን የአማ ኪሳራን አስቦ ነው ከሁለት አንዱ። እንደዚህ አይነት ነገር ደግሞ እኛ ሰዎች ወደ ስኬት ስንሄድ ካልወደቅን አንነሳም። ተነስተንም እንዴት ተነሳን ወደ ላይ መሮጥ የለም፣ እንወድቃለን፣ እንነሳለን። ስለዚህ ሁሉም ወድቆ ነው የሚነሳው። የሰዎቹ ወሬ አሉባልታዎችን ከሰማን ሁል ጊዜ እየወደቅን እንኖራለን። ያ እንዳይሆን ወደፊት እንጂ ወደ ኋላ መመልከት የለብንም እላለሁኝ። ውድ እህቶቼ ወንድሞቼ፣ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት፣ ረህመት፣ ርህራሄ አይለያችሁ እላለሁኝ። ወሰላሙ ዓለይኩም ወረህመቱላሂ ወበረካቱሁ።